አቶ አይደሩስ ሀሰን በብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሎጂስቲክስ ዳይሬክቶሬት ዳይሬክተር። እሑድ ተልኮ ሰኞ 11 ሰዓት ተኩል እህሉ እዛ ደርሷል።
በ8 ቀን ውስጥ አንድ ጊዜ መጥተው ሩዝ 4 4 ኪሎ ሰጥተውናል የሚል ነገር ነው የሰማሁት። እሱ ነው የደረሳቸው ወይስ?
ለወር የሚሆነው ነው የላክነው። ለአንድ ወር የሚሆነው ነው። ቀሪው ዛሬ ተነስተዋል ከአዳማ፣ ዛሬ ይደርሳቸዋል። በቃ ነገ ጠዋት ይደርሳል። ዛሬ ወደ ልጁንም ሲሄዱ ወደ 8 ሰዓት ነው መረጃ ማዕከላዊ መጋዘኑ ሪፖርት አድርጎልኛል።
እሺ።
ቀሪውን ጭነዋል። ቀሪው። ስለዚህ ያ ማለት እኛ ለወር ነው የምንልከው፣ ለአንድ ወር ነው። ሁሌም የኛ የራሳችን አሰራር ነው። ለአንድ ተፈናቃይ የምላከው ለአንድ ወር ነው። Maybe አሁን ክፍፍሉ ባለው በነበረው በዕለቱ ዕለት በነበረው የጸጥታ ችግር መከናቸው ስላልነበሩን አሁን በኋላ ላይ ከደረሰው ጋር ይሟላላቸዋል። በእኛ በኩል የሚደረገው ደግሞ አንድ ወር ስለሆነ ምንም ችግር የለም። እኛ እኮ በየሰዓቱ እዛ ያለውን ኮሚቴ ስላለ እዛ ያለው ሪፖርት ክልሉ ሰጠን። የኦሮሚያ ክልል የአደጋ ስጋትና ስራ አመራር ኮሚሽን፣ የክልሉ የአደጋ ስጋት ስራ አመራር ኮሚሽን በምልከው በምጠይቀው መጠን እንጨምራለን። ይሄ ያለ ነው። መጀመሪያ ላይ ህይወት ማዳን ነው። ቀጥሎ ደግሞ አስፈላጊ የሆነውን ደግሞ እስኪቋቋሙ ድረስ፣ ወደ የቤታቸው እስኪመለሱ ድረስ አስፈላጊ ድጋፍ ስለሚደረግ ማድረሱ ነው ዋናው። አንተ አሁን ጥሩ ሪፖርት አግኝተሃል። የአራት 4 ኪሎ ከተሰጣቸው 4 ኪሎ ቢያንስ ለ8 ቀን ይሆናቸዋል። ከዛ በኋላ እኛ ዛሬ ደግሞ የተላከ አለ የተጫነው። ይሄ ሲጨመር ደግሞ ለ15 ቀን ከሆነ ቀጣዩ ደግሞ እኛ allocate ያደረግነው ከወር በታች የለም። በእኛ አካሄድ፣ በእኛ አሰራር አንድ ጊዜ የምንልከው ለወር የሚሆናቸው ነው። ስለዚህ ምናልባት እንግዲህ ነገ ቀሪውን በሌላ ስራ ተጠምጄ ነው ያልኩት። ቀሪውን ነገ ደግሞ ምን ያህል ያንሳል የሚለውን እናየዋለን። ስለዚህ ትልቁ መድረሱ ነው። መድረሱን አንተ አረጋግጠሃል።
በጣም ነው የማመሰግነው።